ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እንዲሁም የቻናል ቤተሰብ ሆናችሁ የምታበረታቱኝ ወዳጆቼ ደግሞ ቪዲዮን like እያደረጋችሁ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በዚህ ቻናል ላይ ምንጊዜም ጠቃሚ የጤና ምክሮችን እንዲሁም ደግሞ የስነ ውበት ፕሮግራሞች በየቀኑ በስፋት አጠር አድርጌ የምለቅላችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በዛሬው ርዕሴ ላይ እንግዲህ በግንኙነት ሰዓት ቶሎ የመጨረስ ችግር የምን መንስኤዎች ናቸው የሚለውን በስፋት እነግራችኋለሁ። ይህ ቪዲዮ ለብዙ ሰዎች ጠቃሚ ስለሆነ share እያደረጋችሁ እንዲሁም like በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። በዛሬው ርዕሴ ላይ እንግዲህ በግንኙነት ሰዓት ቶሎ መጨረስ ችግሮች መንስኤዎቹ ምንድን ናቸው? በግንኙነት ሰዓት ቶሎ የመጨረስ ችግር በአንዳንድ ሰዎች ላይ በብዛት ይከሰታል። ታዲያ ይህ ችግር በግንኙነት ሰዓት ሴቷ ስሜቷን ሳትጨርስ ወንዱ ቶሎ የሚረጭበት ሂደት ነው። ይህም ብዙዎቻችን ለጭንቀት፣ ለድብርት ብሎም የፍቅር ግንኙነትን እስከ መለያየት ደረጃ ድረስ ይደርሳል። ምክንያቱም ወንዶች ለሰከንድ ባልሞላ እንዲሁም ደግሞ በተወሰነ ጊዜ ውስጥ ስሜታቸውን ተነቃክቶ ሲመጣ ሴት ልጅ በፍጹም ደስተኛ አትሆንም። ማለትም የእሷ ስሜት ሳይመጣ ወንዱ ቶሎ የመርጨት ችግር ያጋጥመዋል። ይህም እንግዲህ በግንኙነት ሰዓት ቶሎ የመጨረስ ችግር ተብሎ በሕክምናው ይጠራል። ይህ ችግር በወንዶች ላይ በብዛት ይከሰታል። ታዲያ ይህ ችግር እጅግ በጣም በግንኙነት ላይ ትልቅ ተጽዕኖን ያመጣል። እንዲሁም ደግሞ የስነ ልቦና ችግር ውስጥ ብዙዎችን ይከታል። በሕክምናው የስነ ልቦና ችግር ተብሎ ይጠራል። ታዲያ የጭንቀት፣ የተለያዩ የጤና ችግሮች፣ የስነ ልቦና ችግሮች እንዲሁም ደግሞ ፍራቻ፣ የተለያዩ በራስ አለመተማመን እንዲሁም ደግሞ ከሰው ጋር ያለንን ቀረቤታ እጅግ በጣም ያነሰ እንዲሆን ያደርጋል። ይህ ችግር እጅግ በጣም ተጽዕኖ ፈጣሪ ችግር ሲሆን ይህ ችግር ብዙ ሰዎችን አደጋ ውስጥ ሊከት ይችላል። በግንኙነት ሰዓት ቶሎ የመጨረስ ችግር እጅግ በጣም ተጽዕኖ ፈጣሪ ነው። በተለይም ወንዶች የተለያዩ የጤና ችግሮችን ያመጡባቸዋል። የስነ ልቦና ጉዳቶች፣ ጭንቀት፣ ፍራቻ፣ ከሰው ጋር ያላቸውን ቀረቤታ አነስተኛ እንዲሆን እንዲሁም ደግሞ በሴቶች ዘንድ ያላቸውን እይታ ይቀንስባቸዋል። ስለዚህ እጅግ በጣም የብዙ ሰዎች ችግር ነው ማለት ነው። ታዲያ ይህ ነገር በብዛት የሚከሰተው በወንዶች ላይ ነው። ቶሎ የመጨረስ ችግር ታዲያ እንግዲህ ሴቷ በፍጹም ስሜቷ ሳይመጣ እንዲሁም ደግሞ የእርካታ ደረጃ ላይ ሳትደርስ ወንዱ ቶሎ የመጨረስ እንዲሁም ደግሞ የመርጨት ችግር ካጋጠመው ይህን ችግር እንግዲህ የስነ ልቦና ችግር ተብሎ በሕክምናው በብዛት ይጠራል። ይህ ችግር መንስኤዎቹ ምንድን ናቸው የሚለውን በስፋት እንይ። የመጀመሪያው በጭንቀት ይመጣል። ብዙ ጊዜ በምትጨነቁ ሰዓት የሆርሞን ለውጦች እንዲሁም ደግሞ የሆርሞን መዛባት ያጋጥሟቸዋል። ያ በከፍተኛ ሁኔታ በግንኙነት ሰዓት ቶሎ የመጨረስ መንስኤ ይሆናል። ሌላው በልጅነታቸው የጾታ ጥቃት የደረሰባቸው ሰዎች ይህ ችግር በወሲብ ሰዓት ተጽዕኖ ይፈጥርባቸዋል። እንዲሁም ደግሞ በልጅነታቸው ጊዜ ስለ ግንኙነት እንዲሁም ደግሞ ስለ ወሲብ ግንኙነት መጥፎ ነገር እየሰሙ ካደጉ፣ ከማህበረሰቡ ዘንድ መጥፎ ልምድን እየወሰዱ ካደጉ በወሲብ ሰዓት ትልቅ ፍራቻና ስጋት ያጋጥማቸዋል። ያም እንግዲህ ለከፍተኛ ቶሎ የመርጨት ችግር ይዳረጋሉ። ሌላው ስንፈተ ወሲብ ተጠቂ ከሆኑ ነው። ስንፈተ ወሲብ ተጠቂ ከሆኑ በፍጹም ሴቷ የእርካታ ደረጃ ላይ ሳትደርስ የመርጨት ችግር ያጋጥማቸዋል ማለት ነው። ሌላው ደግሞ የአመጋገብ ችግር ነው። የአመጋገብ ችግር ስንል የተመጣጠኑ ምግቦችን አለመመገብ የስሜት ለውጦችን ያመጣል። እንግዲህ ሰውነታችን በግንኙነት ሰዓት ጠንካራ ሆኖና እንዲሁም ደግሞ ስሜቶቻችን ተነቃቅተው እንዲሰሩ የተመጣጠኑ ምግቦችን መመገብ እጅግ በጣም አስፈላጊ ነው። ስለዚህ የአመጋገብ ችግር የወሲብ ሰዓት ላይ ቶሎ የመርጨት ችግርን ሊያመጣ ይችላል። ሌላው ፍርሃት ያለበት ሰው ላይ በብዛት ይከሰታል። እንግዲህ ከሰው ጋር ቅርበት የሌለው ሰው ማለትም ከማህበረሰቡ ጋር ተቀላቅሎ ያላደገ ሰው፣ ቤተሰባቸው ፍርሃትን እየለመዱ ያደጉ ሰዎች በብዛት እንግዲህ ሴትን መቅረብ ይፈራሉ። ከሴት ጋር ግንኙነት በሚጀምሩ ጊዜ እጅግ በጣም የወሲብ እንዲሁም ደግሞ የግንኙነት ሰዓታቸው ላይ በፍርሃት ይሞላሉ። ያም እንግዲህ በግንኙነታቸው ሰዓት ሴቷ በፍጹም ሳትረካ ቶሎ ለመርጨት መንስኤ ይሆንባቸዋል። ይህም እንግዲህ በብዛት ከሰው ጋር አለመቅረብ፣ ከሰው እንዲሁም ደግሞ ከማህበረሰቡ ጋር ባለመቀራረብ የሚመጣ ችግር ነው። ብዙ ጊዜ ሴቶችን ሲቀርቡ መሸማቀቅ፣ ሴት ልጅን ማናገር፣ መድፈር የማይችሉ ሰዎች እንግዲህ በብዛት ይህ ችግር ያጋጥማቸዋል እንዲሁም ደግሞ ሲያጋጥማቸው ይታያል። ሌላው ግለ ወሲብን መፈጸም ነው። ግለ ወሲብ ትልቅ ተጽዕኖ ፈጣሪ ነው። በፍቅር ግንኙነታችሁ ጊዜ ከምትወዱት ሰው ጋር ግንኙነት በምታደርጉ ጊዜ በፍጹም እርካታን አይሰማችሁም። ምክንያቱም ቶሎ የመጨረስ ችግርን በግለ ወሲብ ምክንያት ስለለመዳችሁት በፍጹም የፍቅር ጓደኛችሁን ልታረኩ አትችሉም ማለት ነው። ስለዚህ ያ ትልቅ ተጽዕኖ ፈጣሪ ነው። ታዲያ ይህ ችግር ሕክምናውስ ምን ይመስላል? ሕክምናስ አለው ወይ የሚለውን በስፋት እንይ። አዎ፣ ሕክምና አለው። ቶሎ የመጨረስ ችግር እንግዲህ ሕክምና አለው። በሕክምና ደረጃ የተለያዩ የሆርሞን ለውጦችን የሚያስተካክሉ መድኃኒቶችን ይሰጣቸዋል። ይህ ችግር እንግዲህ ሕክምናው ከላይ የዘረዘርኳቸውን ችግሮች መሰረት ያደረገ ይሆናል። ታዲያ የስነ ልቦና ሕክምና ማድረግ፣ ጭንቀትን፣ ፍርሃትን ማስወገድ፣ የተመጣጠነ ለስሜት ህዋሳት መነቃቃት የሚረዱ ምግቦችን በመመገብ፣ ግለ ወሲብን በማቆም፣ ወሲብ ቀስቃሽ የሆኑ ፊልሞችን አለማየት። ምክንያቱም ወሲብ ቀስቃሽ የሆኑ ፊልሞችን በምታዩ ጊዜ ቶሎ የመርጨት ሂደት ያጋጥማችኋል። እነዛን የምታዩ ከሆነ ማቆም፣ ራስን ለመቆጣጠር መሞከር፣ ያንን መልመድ አስፈላጊ ነው። ከሰው ጋር ያለንን ቅርበት መጨመር፣ ማለትም ከሰው እንዲሁም ደግሞ ከማህበረሰቡ ጋር ተቀላቅሎ መኖር። ይህም እንግዲህ ትልቅ ፍራቻን ለማስወገድ ይረዳል። ሴቶችን ማናገር የምትፈሩ ወንዶች እንዲሁም ደግሞ ሴት ልጅን መቅረብ የምትፈሩ ሰዎች ሴቶችን በመቅረብ እንዲሁም ደግሞ የተለያዩ ጭንቀቶችን በማስወገድ በዚህ በዚህ መንገዶችን በማድረግ በራሳችሁ ሕክምናንም ትሪት ማድረግ ትችላላችሁ ማለት ነው። በሕክምናው ደረጃ ደግሞ ለሆርሞን ለውጦች የሚሰጡ መድኃኒቶችን መውሰድ ዶክተር በማማከር እንዲሁም ደግሞ የስነ ልቦና ሐኪምን በማማከር የፍርሃት እንዲሁም ደግሞ የስነ ልቦና ከዚህ በፊት የጾታ ጥቃት ደርሶባችሁም ከሆነ ያንን ለማስወገድ ለመርሳት የስነ ልቦና አማካሪን ማማከር እንዲሁም ደግሞ ለሆርሞን ለውጦች የሚሰጡ መድኃኒቶችን በሕክምናው ዘንድ በማማከር በመውሰድ ይህንን ችግር ማስወገድ ትችላላችሁ ማለት ነው። ይህ ችግር እንግዲህ እጅግ በጣም ተጽዕኖ ፈጣሪ ነው። የስነ ልቦና እንዲሁም ደግሞ ከፍቅር ግንኙነታችሁ ጋር ትልቅ ተጽዕኖ የሚያመጣ ችግር ስለሆነ እጅግ በጣም ችላ ልትሉት አይገባም። ስለዚህ ሕክምና በማድረግ እንዲሁም ደግሞ ራሳችሁን አሁን ካልኳችሁ ነገሮች በመቆጠብ ራሳችሁን ነፃ በማድረግ ጭንቀትን በመቀነስ ይህንን ችግር ማስወገድ ትችላላችሁ ማለት ነው። ይህ ቪዲዮ ለብዙ ሰዎች ጠቃሚ ስለሆነ በዚህ ቪዲዮ ላይ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ ዘርዝሬ የምመልስላችሁ ይሆናል። በዛሬው ቪዲዮ ላይ እንግዲህ በወሲብ ሰዓት ቶሎ የመጨረስ ችግር መንስኤዎቹ ምንድን ናቸው፣ መፍትሄስ አለው፣ ሕክምናውስ ምን ይመስላል የሚለውን አጠር አድርጌ በትንሹ የዘረዘርኩላችሁ ይሆናል ማለት ነው። ሌላ የሚሰራላችሁ ቪዲዮ የምትፈልጉት ቪዲዮ ካለ በ comment ላይ አስፍሩልኝ፣ እሰራለሁ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።